Disclaimer, this video is for educational and informational purposes only.
ሰላም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች፣ እንዴት ናችሁ? አማን ናችሁ ወይ? ዛሬም ባሪፍ ቪዲዮ ተመልሼ መጥቻለሁ። ያው ዛሬ የማሳያችሁ ደግሞ ያው በነፃ debit card with cashback reward ማግኘት የምንችልበትን አንድ አሪፍ የሆነ application አለ፣ website አለ። እሱን ተጠቅመን እንዴት መስራት እንችላለን፣ እንዴት credit or debit card ተቀብለን በዛ ካርድ ደግሞ በነፃ cashback reward ማግኘት እንችላለን የሚለውን እያንዳንዱን detail ነው ማሳያችሁ ማለት ነው። So account መክፈት ይኖርብናል። Sign up የምትለው እነካለን። ምርጫችሁ ነው። ከፈለጋችሁ በጎግል፣ ከፈለጋችሁ በኢሜይል እንዲሁም በ Apple account ኣችሁ መግባት ትችላላችሁ። So እዚህ ጋራ Gmail የምትለው እነካለሁ እኔ እንዲቀለኝ ማለት ነው። እናንተም እሱ መንካት ትችላላችሁ። So account ኣችን ውስጥ ከገባን በኋላ እንደዚህ አይነት ቦታ ላይ ነው የሚወስደን ማለት ነው ጓደኞቼ። እንግዲህ እዚህ ጋር እንደምናየው total balance ኣችንን እንዲሁም cashback ያገኘነውን ገንዘብ ከከፈልን በኋላ ተመላሽ ይኖረናል ማለት ነው። ለምሳሌ $100 የምንከፍል ከሆነና cashback ኡ 1% ከሆነ $1 cashback ተብሎ ተመላሽ ይኖረናል ማለት ነው። $99 ነው የምንከፍለው ማለት ነው። 2% cashback ያለው ደግሞ ከታች እንደምታዩት $2 ተመላሽ ይሆናል። ከመቶ ሁለት፣ ያ ከመቶ አንድ ማለት ነው። እንደ ገንዘባችንና እንደ ክፍያችን። So የመጀመሪያው process እንዴት ነው እዚህ ጋር ካርድ መቀበል የምንችለው የሚለውን እናያለን ማለት ነው። እዚህ ጋር እንደ cashback ኡና እንደምትቀበሉት payment ነው ይሄኛው። ለሁሉም ካርዶች 1% ነው cashback ኡ። እዛ ጋር ደግሞ ለአንዳንድ advertisement ላይ ለምሳሌ ጉግል ወይ ደግሞ አንዳንድ advertising ክፍያዎች አሉ። እነሱን ተከፍላችሁ cashback ወይም ደግሞ ተመላሽ የሚኖርበት ሁኔታ ላይ 2% ተመላሽ ይኖረዋል። ይሄኛው ደግሞ 1% ማለት ነው። እንደ ምርጫችሁ ነው። ለምሳሌ አንዱን እንምረጥ። የመጀመሪያው 1% ኡ የምትለውን issue for free የምትለዋን እነካለሁኝ። ከዛ እዚህ ጋር እንደምናየው የሚጠይቀን ምንድን ነው? መረጃዎች አሉ። እነዚህ መረጃዎች ስናስገባለት directly ካርዳችንን ይሰጠናል ማለት ነው። So እንደምናየው citizenship ይላል። ኢትዮጵያ ላለው billing address፣ እዚህ ጋር ያሉትን detail ኦችን አስገባለሁ። ስማችንን፣ last name የአባት ስም፣ እንዲሁም birth date ወይም ደግሞ የውልደት ቀናችንን እናስገባና one click to issue የምትለዋን እነካለን። So የራሴን detail ኦች አስገብቼ እመጣለሁ። So የራሴን detail ኦች አስገባሁኝ። ከዛ one click የምትለዋን እነካለሁኝ issue ለማድረግ ወይም ለመቀበል አንዴ ንኩ ይላል። እሱን ተጫንኩት። ከዛ እንደምታዩት load your card to spend at and earn at cashback ይላል። So ምን ማለት ነው ይሄ? Already ካርዳችን ready ነው። አሁን continue ብለን ማስገባት ነው የሚኖርብን ማለት ነው። 6% fee አለ፣ 5% fee አለ፣ እንዲሁም 3.5% fee አለ። እነዚህ እንደ ምርጫችሁ ነው። ወይ ይሄ ወይ ይሄ ወይ ይሄ እንደ ራሳችሁ ምርጫ ማለት ነው። Income amount ኣችሁ ሁሉ ነገር እዚህ ጋር አለ ማለት ነው። ከዛ adjust ብላችሁ continue ማለት ትችላላችሁ ማለት ነው። እንደምናየው ስድስት ቦታ ላይ ይወስደናል ማለት ነው። እናንተም payment ቦታ ላይ ይወስዳችኋል። በ USDT ወይም ደግሞ በቢትኮይን ነው መክፈል የምንችለው። ከዛ በኋላ እዚህ ጋራ QR code ይሰጠናል። QR code ኣችንን እንቀበልና amount አለ እዚህ ጋር amount ኡ 0.005 BTC ይላል። ወይም ደግሞ በ USDT ከሆነ ደግሞ እዚህ ጋር እንደምናየው 534 USDT wallet address ይሰጠናል። እቺ wallet address ላይ በ TRC20 network መላክ ይኖርብናል ይለናል ማለት ነው። So ያን ከላክን በኋላ ወደ account ኣችን ይገባል። Directly ይህንን ካርድ ቁጥሩን ይሰጠናል። ሁሉንም detail ኦች የካርድ detail ኦች የሚባሉትን ይሰጠናል ማለት ነው። Expire date ኡን፣ አንዳንድ private ነገሮችን ይሰጠናል። እነሱን ይዘን ክፍያ መፈጸም እንችላለን ኦንላይን ላይ። እንዲሁም ማንኛውም credit card የሚያስፈልጋቸው ክፍያዎች credit card ያስፈልጋል የሚሉት ቦታዎች ላይ መሙላት እንችላለን። Even ከ PayPal ጋር ማገናኘት ራሱ እንችላለን ማለት ነው። So እንደዛ በማድረግ እንግዲህ ይህንን credit card መቀበል ትችላላችሁ ወይም ደግሞ ማግኘት ትችላላችሁ። Plus ደግሞ ክፍያዎችን ስትፈጽሙ ለእናንተ ተመላሽ ይኖራችኋል ከመቶ $1፣ which means ከ1,000 $10 ታገኛላችሁ ማለት ነው ጓደኞቼ። እዚህ ጋር ደግሞ exchange ማድረግ ብንፈልግ currency፣ ለምሳሌ ከ USDT ወደ ቢትኮይን መቀየር ብንፈልግ ከ account ወደ account ኣችን እዚህ ጋራ መቀየር እንችላለን። $100 በቢትኮይን እዚህ ጋር እያደረግን እዚሁ ጋር exchange ማድረግ ይቻላል ማለት ነው። ካርዳችንን ካወጣን በኋላ እንግዲህ እዚህ load card የምትለዋ ቦታ ላይ ሄደን ወደ ካርዳችን ማስገባት እንችላለን ማለት ነው። Transfer to card ይላል። እዚህ ጋር መርጠን በ USDT ወደ ካርዳችን ብለን ከዛ በኋላ እዚህ ጋር መርጠን load ማድረግ እንችላለን ማለት ነው። ዋናው እዚህ ጋር እዚህ platform ላይ የተመቸኝ ምንድን ነው?
ከአንድ በላይ ካርድ ሊኖራችሁ ይችላል። 10ም 100ም ሊኖራችሁ ይችላል እንደ ምርጫችሁ። እዚህ ጋራ ከአንዱ ካርድ ወደ ሌላው እንዲሁም ለአንዱ ለስራ አንዱ ለ personal እንደፈለጋችሁ ብዙ አይነት ካርዶችን ማውጣት ትችላላችሁ በአንድ ጊዜ ማለት ነው በአንድ account። ተጨማሪ limit ኦችን ደግሞ ማየት ከፈለጋችሁ እዚህ ጋራ ያው premium አላቸው የራሳቸው cashback maximizer የሚባል ወይም ደግሞ cashback ኣችንን 10 እጥፍ የሚጨምርልን እዚህ ጋራ 5% በወር እንዲሁም 4% በወር ተጨማሪ እስከነ fee ው ይህንን ከፍለን አንድ ላይ ለካርዱም እንዲሁም እኛ ክፍያ ስንፈጽም በተጨማሪ የምናገኛቸው ያው ተመላሽ ገንዘቦች ይኖራሉ ማለት ነው cashback። So እነሱ መጠቀም እንችላለን። እዚህ ጋር continue ብዬ እንዲሁም ተጨማሪ ያው customer service እና አንዳንድ ጥቅማ ጥቅሞች ይኖሩታል ይህንን በመግዛታችን ወይም upgrade በማድረጋችን ማለት ነው። እዚህ ጋራ ደግሞ KYC verify ለማድረግ basic የሚል አለ፣ advanced ወይ ደግሞ infinity የሚል አለ። እዚህ ጋር እንደምታዩት basic ነው የሚሰጣችሁ። መጀመሪያ ስትገቡ just ስማችሁንና ቅድም ያስገባነውን detail ኦች አስገብተን ገንዘብ ስናስገባ እስከ 5000 ዶላር ድረስ በወር exchange ማድረግ እንችላለን። እንዲሁም 500 ዶላር ድረስ ያው እንትን ማለት እንችላለን ማለት ነው፣ መክፈል እንችላለን ክፍያዎችን። እንዲሁም advanced የሚለውን የምትጠቀሙ ከሆነ ደግሞ 20 ሺህ ዶላር በወር እንዲሁም 2000 ዶላር ድረስ አስገብተን መጠቀም እንችላለን። ለዚህኛው ፓስፖርት ወይም ደግሞ ID ያስፈልጋችኋል። እሱን verify ማድረግ ትችላላችሁ። እንዲሁም infinity የሚል አለ። ያለ ገደብ ደግሞ በወር እስከ 750 ሺህ ዶላር ድረስ መጠቀም የምትችሉበት opportunity ይኖራል ማለት ነው። So ከነዚህ ውስጥ መርጣችሁ በመጠቀምና በመስራት እንግዲህ ያው credit card ኣችሁን ተቀብላችሁ ክፍያዎችን መፈጸም ትችላላችሁ ኦንላይን ላይ። So ቅድም የሰራሁላችሁ አለ። ከዛ ጨምሮ ደግሞ ይሄኛው አንድ ላይ በጋራ በማድረግ አብራችሁ credit card ተቀብላችሁ deposit አድርጋችሁ እዚህ ላይ ያው credit card ኣችሁን ይዛችሁ ክፍያዎችን መፈጸም ይቻላል ማለት ነው። So እነዚህን platform ኦች ተጠቅማችሁ መስራት ትችላላችሁ። የዛሬ review ይሄን ይመስላል። ያው ራሳችሁ ደግሞ መሞከርም አለመሞከርም ምርጫችሁ የእናንተ ነው ማለት ነው። የራሳችሁን research ሰርታችሁ መሞከር ትችላላችሁ ማለት ነው። ይመቻችሁ።